እንደ ሀገር በ2022 ዓ.ም. መቀንጨርን ሙሉ ለሙሉ ለማስቀረት ግብ ተይዞ ወደ ስራ ተገብቷል። ይህንንም ለማስቀረት በ2016 በጀት ዓመት የተገበሩ የምግብና የስነ ምግብ አፈጻጸሞች በድሬዳዋ ተገምግመዋል። የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ጥላሁን ከበደ መንግስት ሰው ተኮር ኢኒሼቲቮችን ወደ ስራ ማስገባቱን ገልጸዋል። የስርዓተ ምግብ ግብን የማረጋገጥና የበለጸገ ማህበረሰብን የመፍጠር ጉዳይ ለአንድ አካል የሚተው አለመሆኑንም ተናግረዋል።
39% የሚያክል የመቀንጨር ችግር አለበት ሲባል አስደንጋጭ ነው። ምንድን ነው ቁጥሩ፣ ከየት መጣ፣ ምን ማለት ነው የሚለው ነገር በጣም alarm ነው ለሁላችንና ይህን ከአመራረት፣ ከአመጋገብ፣ ከአያያዝ ጀምሮ ያለን የባህል ለውጥ ለማምጣት በተቀናጀ መንገድ መስራትን ይጠይቃል። ሁለንተናዊ ብልጽግና ማሳካት አለብን ካል የአመራር ስርዓታችን ላይ የሚታዩ ወጣ ገባ ወይም ጉድለቶችን ማረም አለብን።
የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ የስርዓተ ምግብ ጉዳይ በግብርናው ምርታማነትን ከማሳደግም ባለፈ ማህበረሰቡን የተመጣጠነ ምግብ እንዲያገኝ ማድረግም የሚጠይቅ በመሆኑ ስልታዊ ትግበራ ወሳኝ መሆኑን ገልጸዋል። በተለይም መቀንጨርን ለማስቀረት እየተተገበረ የሚገኘው የሰቆጣ ቃል ኪዳንን ውጤታማ በማድረግ በኩል በክልላቸው ጅማሮዎች ቢኖሩም ክፍተቶች ያሉበት መሆኑንም አንስተዋል። በመሆኑም በቀጣይ ሀገራዊ ግብን ለማሳካት ከተቋማዊ አደረጃጀት ጀምሮ የተቀናጀ ርብርብ ይደረጋል ነው ያሉት።
ስርዓተ ምግብን የተወሰኑ አካላት ብቻ የሚያሳኩት አይደለም። አሁን እንዳልነው ከእርሻ እስከ ጉርሻ እስካልን ድረስ እርሻ ላይ ብዙ ተግባራት አሉ፣ ብዙ ተዋንያን አሉ። እርሻ ላይ የተገኘ ምርት እስከ ጉርሻ ለመድረስ ገና መጓጓዝ ያለበት ይሄም logistic aspect ኡም አለ። በዚህም ተዋናዩ በጣም ብዙ ነው። በቀጣይነት ይሄ ተግባር በአግባቡ ለመፈጸም ከአደረጃጀት ጀምሮ አጠናክሮ መሄድ እንደሚጠይቀን ተመልክቻለሁ።
የምግብና ስርዓተ ምግብ ዋስትናን ለማረጋገጥ የመጀመሪያው ግብ ምርታማነትን ማሳደግ መሆኑን የገለጹት ደግሞ የደቡብ ምዕራብ ኢትዮጵያ ክልል ርዕሰ መስተዳደር ዶክተር ነጋሽ ዋኔሾ ናቸው። በክልሉ የሰቆጣን ቃል ኪዳንን በመተግበር ረገድ ጅማሮች ቢኖሩም ዋናው ግብ የሚሳካው መቀንጨርና መቀንጨርን ሙሉ ለሙሉ ማስቆም ሲቻል መሆኑን መገንዘብ አለብን ብለዋል።
የምግብና ስርዓተ ምግብ ዓላማን ሊያሳካ በሚችልና ውጤት ሊያመጣ በሚችል መንገድ መምራት አለብን ካልን ከሌሎች ፕሮግራሞች ጋር እንዴት እናቀናጅ ነው። አሁን እኛ ሌማት ትሩፋት ፕሮግራም አለን። ትልቁ አንኳር ጉዳይ ነው። ትኩረት ሰጥተን ከላይ እስከታች እየሰራን ያለ ነው። ይሄ መሬት የረገጠ አንድ ጥሩ ወደ ውጤት ወደ ግብ ሊያደርስ የሚችል ማዕቀፍ ነውና ከዚህ ማዕቀፍ ጋር እንዴት እናስተሳሰር ነው።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሊ ሀሰን ከለውጡ በኋላ ለሁሉም መስክ የብልጽግና ተምሳሌት የሆነች ሀገርን ለመገንባት የተጀመረውን ጉዞ ለማሳካት የክልሎች ሚና ወሳኝ መሆኑን ተናግረዋል።
አንደኛው challenge የለየነው የባህል ጉዳይ አለ። ሰው በተለያዩ culture፣ በተለያዩ ባህል እንቁላል አለ፣ ሌላውም ስጋ አለ፣ ሌሎችም nutrition የሆኑ ነገሮች አሉ። Even በእርግዝና ጊዜ ትንሽ የማይጠቀሙ አሉ በተለያየ ምክንያት። ወሊድ ላይ፣ መጀመሪያ ወሊድ ላይም እንትን ላይ የማይጠቀሙ አሉ። Totally ወይ ገበያ ለማቅረብ ካልሆነ በስተቀር እሱ መጠቀም ላይ በጣም ከፍተኛ የሆነ እንትን የባህል ተጽዕኖዎች አሉ በተለያዩ አካባቢዎች ያየ ነው ማለት ነው። ይሄንን በፓይሌትም ይሁን በተለያዩ specific የሆኑ ቦታዎች ላይ ለይተን መረባረብ ይጠይቀን።
በተለይም ጤናማና የበለጸገ ማህበረሰብን ለመፍጠር በስንዴ ልማት፣ በአረንጓዴ አሻራና በሌማት ትሩፋት እየተተገበሩ ያሉ ኢኒሼቲቮችን ከስርዓተ ምግብ ትልሞች ጋር በሚተሳሰሩ በመሆናቸው በዚህ ረገድ የበለጠ መስራት ያስፈልጋል ብለዋል ርዕሳነ መስተዳደሮቹ።